እንዴት ናችሁልኝ? አላችሁ ወይ? እንደምናችሁ ደህና ናችሁ ወይ? እሺ ምግብ አላችሁ አይደለ? ጎበዞች፣ ምግብ አለ። አትደራረቡ እስቲ፣ ኧረ አትደራረቡ። እንዴት ናችሁ? ሰላም ናችሁልኝ ውዶቼ? አላችሁልኝ ወይ? ዶሮቼን ላሳያችሁ ብዬ ነው ዛሬ። ወላችሁ እዚህ ጋር ምግብ ስለሚንጠባጠብ ስለሚያንጠባጥቡ እንትን እንዳይል ብዬ ነው፣ ምግቡ እንዳይባክን ነው ፌስታል ከስር የማነጥፈው። ይሄንን በኋላ ስብስብ አረግና ምግባቸው ላይ አረግላቸዋለሁ። ለምን ምግባቸው በጣም ውድ ስለሆነ በጣም ትልቅ ጥንቃቄ ነው የሚያስፈልገው። አያችሁ ምን ያህል እንዳደጉ። አዮ በነገራችን ላይ አሁን አመት በዓል ነው መጪው። ለቤተሰብ እንቁላል የምትፈልጉ፣ አይብ የምትፈልጉ፣ ቂቤ የምትፈልጉ አሁን ምርት ላይ ደርሻለሁ። ቂቤ ያለኝ ለጋ ንጹህ ለጋ ቂቤ ማለት ነው። በቤት ውስጥ እኔም ነኝ የማወጣው። እንቁላልም እንግዲህ እንደምታዩት አለ። አዲስ አበባ ዙሪያ የሆናችሁ ለቤተሰብ እንደዚህ መላክ የምትፈልጉ አናግሩኝ፣ አደርስላችኋለሁ። በሳል ቅቤ ሳይሆን ለጋ ቅቤ፣ የክትፎ ንጹህ ቅቤ አለ። እና እናንተም እስቲ አዘዝ አዘዝ አድርጉኝ። እንዲህ አሁን ቢያንስ በቀን 100 ዶሮች ነበሩ፣ ሁለት ሞቱብኝ፣ 98 አለ። አሁን ከ98ቱ 86 እየጣሉ ነው። በቀን 86 እንቁላል አነሳለሁ ማለት ነው። እንደ ገበያው ሁኔታ ይሸጣል። 9 ከ50 10 ብር ታስረክባላችሁ ለነጋዴ እላችኋለሁ። በሳምንት እስከ 600 እንቁላል ምናምን ይገኛል። ያው ሁሉም 100% ሁሉም ስለማይጥሉ ማለት ነው። አያችሁ እንደዚህ እንደዚህ የሚያሽከኩት በቃ ለእንቁላል የተዘጋጁ ዶሮዎች ስለሆኑ ነው። በቃ እንቁላል ጣይ ስለሆኑ ነው። እስቲ እንቁላል አላቸው። እንቁላል ካለ እንሂድና እንይ። እንቁላል የለም፣ አልጣሉም። አሁን ቅድም ጥለዋል። አይ እውነትም አንድ አለ እንቁላል አለ። አንድ እንቁላል አለ። ይሄ አንድ እንቁላል አነሳሁኝ። ውርዬ ልልሽ ነበር። ይሄ ዛሬ የሰበሰብኩት እንቁላል ይሄ ነው የዛሬ ምርት ማለት ነው። ይሄ በኋላ ይቆጠራል። በኋላ እንቆጥራለን ስንት እንደሚሆን ማታ ላይ ማለት ነው። አሁን 10 ሰዓት አካባቢ ያቆማሉ እንቁላል መጣል 10 ሰዓት ላይ። አድገዋል። አሁን ስንተኛ ሶስተኛ ወራቸውን የያዙ ማለት ነው። ጳጉሜ ስላለች ነው እንጂ 5 ቀን መስከረም 4 ሲመጣ አራተኛ ወራቸውን ይይዛሉ። ግን ስራው በስመ አብ ይከብዳል። ግን በቃ የራስ የሆነ ነገር ደስ ይላል።